የአዲስ አበባ ከተማ አስተዳደር የሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ለአካል ጉዳተኞች በየጊዜው ከሚሰጠው ድጋፍ ይልቅ ራሳቸውን እንዲችሉና በዘላቂነት እንዲቋቋሙ ለማድረግ እየሰራው ነው ብሏል። በተለያዩ የስራ መስኮች ለተመረቁ 195 አካል ጉዳተኞችም 9.5 ሚሊዮን ብር የሚያወጣ የመስሪያ ቁሳቁስ ድጋፍ አድርጓል። ድጋፍ የተደረገላቸውና በተለያዩ አጭር የሙያ መስክ ስልጠና የወሰዱ አካል ጉዳተኞች በተሰጠን ስልጠናና የመስሪያ ቁሳቁስ ድጋፍ እድል በመጠቀም በዘላቂነት የግልና የቤተሰቦቻችን ሕይወት ለመቀየር ዝግጁ ነን ብለዋል።
በጣም ራሴን አሻሽዬ እኖራለሁ ብዬ በራሴ እየሰራሁኝ በጣም ራሴን አሻሽዬ ራሴም ሰው ረጂ አድርጌ እንደምኖር ነው እንትን ያልኩትኝ ያሰብኩትኝ።
ከምንም ከሌለ ነገር ስልጠና ወስደህ ስራ መጀመር፣ በመንግስት ሁሉ ተሟልቶ ስልጠና ማከናወን ማለት ትልቅ እድል ነው።
በልመና ነበር የምተዳደረው፣ በሙዳይ ምጽዋት በየመንገዱ ግማሹ ይሰጠኛል፣ ግማሹ ይሰድበኛል፣ ግማሹ በቃ የተለያየ ነገር። መቼም አካል ጉዳተኛ ማለት አይሰራም፣ አይችልም የሚሉ ሰዎች አሉ። ዛሬ መጡ፣ ዛሬ እንደዚህ ነው የሚሉ ሰዎች አሉ። No፣ አካል ጉዳተኛ ይችላል፣ ይሰራል፣ ከማንም በላይ ይረዳል። መረዳት ብቻ አይደል፣ ይረዳል።
በወሰድኩት ሙያ ሰርቼ እንደምለወጥ ትልቅ ተስፋ አለኝ። እሰራበታለሁ፣ ራሴንም ቀይራለሁ። እግዚአብሔር ከረዳኝ በሚቀጥለው ደግሞ ሌላም ሰው አግዛለሁ ብዬ አስባለሁ። እንደኔ ደግሞ ሌላ ቀጣይ ላይ እድሉን የሚያገኙት በርተው እንዲሰለጥኑና እድሉን እንዲጠቀሙበት ብዬ አስባለሁ። ላደረጉልንም ደግሞ አመሰግናለሁ።
ገበሬ ምን ቢቸግረው ዘር ሸጦ እንደማይበላ ሁሉ እኛም እንደ ገበሬው ዘር የተሰጠንን የመስሪያ ቁሳቁስ ድጋፍን በአግባቡ በመጠቀም ወደ ውጤት ማሻገር ይገባናል ብለዋል። የአዲስ አበባ ከተማ አስተዳደር አካል ጉዳተኞች ማህበር ፕሬዚዳንት አቶ ገለታው ሙሉ።
አካል ጉዳተኞች ባገኙት አጋጣሚ ሁሉ የስራ እድል ፈጥረው ራሳቸውን በኢኮኖሚ በመቻል የተሻለ የስራ አማራጭ ላይ መሳተፍ መቻል አለባቸው። ራሳቸውን የማብቃት እና በስራ እና በስራ ብቻ ለመለወጥ በሀገሪቱ ያሉ የስራ አማራጮችን፣ የስራ እድሎችን የመጠቀምና ማንኛውንም ተግዳሮቶችን በመገዳደር በማለፍ ሰርተው ለራሳቸው ለሌላውም ምሳሌ መሆን እንዳለባቸው ነው የማምነው።
አካል ጉዳተኞችን በማህበራዊ፣ በኢኮኖሚያዊና በፖለቲካዊ መስኮች እኩል ተሳታፊና ተጠቃሚ እንዲሆኑ ቢሮአቸው እየሰራ እንደሆነ የአዲስ አበባ ከተማ አስተዳደር የሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን ገልጸዋል።
የትኛውም የስራ መስክ አያግድም። ማንኛውም ሰው መቼ አካል ጉዳተኛ እንደሚሆን አናውቅም። አንድ ሰው በህይወቱ ዘመን ሲፈጠር አካል ጉዳተኛ ሆኖ በተለያዩ ምክንያቶች ሊፈጠር ይችላል። ጥናቶች ግን የሚያሳዩት አብዛኞቹ አካል ጉዳተኞች ከጊዜ በኋላ የሚያጋጥም በተለያየ በሰው ሰራሽም እንደዚሁም ደግሞ ባሉት የተለያዩ አደጋዎች የሚመጣ ነው። ስለዚህ ማንም ሰው ዛሬ አካሌ ሙሉ ነው ብሎ ማለት አይችልም ማለት ነው። ይሄ ከሆነ እንግዲህ አካል ጉዳተኞች በልዩ ሁኔታ ድጋፍ ሊያገኙ ይገባል ማለት ነው። የምንሰጣቸው ትናንሽ ገንዘብ የትም አያደርሳቸው፣ ነገር ግን ራሳቸውን እንዲችሉ ቤተሰቦቻቸውንም ራሳቸውንም ኑሮንም afford ማድረግ የሚችሉበት ሁኔታ፣ የስራ እድልን መፍጠር የሚችሉበት፣ ከራሳቸው አልፎ ለሌሎችም ጭምር መትረፍ የሚችሉበትን ሁኔታ የምናቋቁመው አንዱ በስራ እድል ፈጠራ ነው ማለት ነው። የስራ እድል ፈጠራን ከሚመለከተው ከስራ እድል ፈጠራ ቢሮ ጋራ በመተሳሰር እና በመግባባት በመቀናጀት እንዲህ አይነት አማራጮችን በማዘጋጀት ነው በዘላቂነት ራሳቸው እንዲችሉ የምናደርገው።
በከተማችን የሚገኙ አካል ጉዳተኞችን በዘላቂነት ለማቋቋም በሚደረገው ማንኛውም አይነት ጥረት ሁሉም ዜጋ የድርሻውን እንዲወጣም ቢሮው ጥሪ አቅርቧል።